እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 12። በዚህች ዕለት ቅድስት አፎምያ ትታሰባለች። ከቅዱስ አስተራኒቆስ ጋር በተቀደሰ ትዳር የኖረች፣ ምጽዋትን ያዘወተረች፣ በፍቅረ ቅዱሳን የጸናች፣ ንጽሕናዋን ጠብቃ ሰይጣንን ያሳፈረች ደግ እናት ናት። ዛሬ የቅዱስ ሚካኤልን ስዕል ታቅፋ በትምህርተ መስቀልም አማትባ አርፋለች። ቅዱስ መልአክም ወደ ገነት አሳርጓታል። ዳግመኛም በዚህች ዕለት ቅዱስ ላሊበላ ንጉሥ ይታሰባል። በ12ኛው መቶ ክፍለ ዘመን በመጨረሻው ላይ በሀገራችን የነገሰው ቅዱስ ላሊበላ በብስራተ መላእክት ተወልዷል። ቅድሳት መጻሕፍትን ገና በልጅነቱ አጥንቷል። የንጉሥ ዘር ቢሆንም በጾምና በጸሎት በትምህርት አድጓል። በወንድሙ ቢገረፍም ቂም አልነበረውም። ስለ ወዳጆቹም ፍቅር መርዝ ጠጥቷል። በዙፋኑ ላይ የኢትዮጵያ ንጉሥ ሆኖ ቢቀመጥም እርሱ አኗኗሩ ገዳማዊ ነበር። ከተባረከች ሚስቱ ቅድስት መስቀለ ክብራ ጋር አንዲት ማዕድ ብቻ በቀን ይቀምሱ ነበር። ለዚያውም ለምለሙን ለነዳያን ሰጠው እነርሱ የሚበሉት የእንጀራ ቅርፊት ወይንም ጠርዝ ብቻ ነበር። በአካለ ሥጋ ወደ ሰማያት ተነጥቆ ብዙ ምስጢራትን አይቷል። በምሳሌውም ሀገረ ሮሃን ላስታን ገንብቷል። ዛሬም ድረስ ምስጢር የሆኑት ፍልፍል አብያተ መቅደስን የእጆቹ ስራዎች ናቸው። ስራውን ከፈጸመ በኋላ መንግስቱን ለቅዱስ ነአኩቶ ለአብ አውርሶ በመንኖ ጥሪትና በቅድስና ኑሮ በዚች ቀን አርፏል። ጌታችን ስምህን ያከበረ ዝክርህን የዘከረ ከቤትህ ያደረውን ክርስቶስ መንግሥተ ሰማያትን አካፍለዋለሁ ሲል ቃል ኪዳን ገብቶለታል። የቅዱስ ላሊበላ በረከቱ ክብሩ ያድለን። ዳግመኛም በዚህች ዕለት ቅዱስ ሚካኤል ሊቀ መላእክት። ቅዱስ ሚካኤል በጥንተ ተፈጥሮ በኢዮር ኃያላት በተባሉ ነገደ መላእክት ተሹሞ ነበር። ሳጥናኤል በካደ ጊዜ እግዚአብሔር ባወቀ አንድም በትሕትናው ደግነቱ በ99ኙ ነገድ መላእክት ላይ ሁሉ ተሹሟል። ከፍጥረት ወገን ከእመቤታችን ቀጥሎ የቅዱስ ሚካኤልን ያህል ክብር ሩህሩህ የለም። በምልጃውም በረዳትነቱም የታወቀ መልአክ ነው። መጽሐፍ መልአከ ምክሩ ለእግዚአብሔር ይለዋል፣ ወስሙ መስተሳህልም ይለዋል። ቂም የሌለው ለምሕረት የሚፈጥን ደግ መልአክ ነውና። በብሉይ ኪዳን በመከራ ለነበሩ ቅዱሳን ሁሉ ሞገስ ረዳትና አዳኝ ቢሆናቸው መጋቤ ብሉይ ተሰኝቷል። እስራኤልን 40 ዘመን በበረሃ መርቷል መግቧልም። ቅዱስ መጽሐፍ ስለ እርሱ ብዙ ይላል። ደስ የሚለው ደግሞ ሩህሩህ መልአክ ከእመቤታችን ጋር ልዩ ፍቅር አለው። ከእናቷ ማኅፀን ጀምሮ እስከ ዛሬ እነሆ አብሯት አለ። ደስ ብሎት ይታዘዛታል። ማማለድ ሲፈልግም እመቤቴ ሆይ ቅደሚ ይላታል። ወደ እሳት መጋረጃ አብረው ገብተው ለዓለም ምሕረትን በረከትን ያወርዳሉ። ቅዱስ ሚካኤል በዚህች ዕለት ስለ እነዚህ ነገሮች እናከብረዋለን። በመላእክት ሁሉ ላይ አለቃ ሆኖ መሾሙን፣ ቅዳሴ ቤቱ ግብጽ ውስጥ መከበሩን፣ ቅድስት አፎምያን መርዳቱ፣ ቅዱስ ባህራንን መጎብኘቱን፣ ቅዱስ ላሊበላ ወደ ሰማያት ማሳረጉን ለፍጥረታት ሁሉ ምሕረት የሚጠይቅ ዕለት ነውና ሊቀ መላእክት በክንፈ ረድኤቱ ከክፉ ሁሉ ይጠብቀን። ዳግመኛም በዚህች ዕለት ቅዱስ ባህራን ቀሲስ ይታሰባል።
የደጋግ ክርስቲያኖች ግን የድሆች ልጅ፣ በሕፃንነቱ በግፍ ወደ ባህር የተጣለ፣ በእግዚአብሔር ጥበብ አድጎ የግፈኛውን ንብረት የወረሰ፣ በመልካም ትዳር በቅስና ያገለገለ፣ ምጽዋትን ያዘወተረ፣ አብያተ ክርስቲያናትን ያሳነጸ ደግ ክርስቲያን ነው። በዚች ቀን አርፎ ቅዱስ ሚካኤል ወዳጁ በዕረፍቱ ገነት አኑሮታል። አምላካችን እግዚአብሔር ከቅዱሳኑ በረከት ይክፈለን፣ አሜን። ሰኔ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ላሊበላ ጻድቅ ንጉሠ ኢትዮጵያ፣ ቅድስት አፎምያ ባለቤቷ ቅዱስ አስትራኒቆስ፣ ቅዱስ ባህራን ቀሲስ፣ ቅዱስ እለእስክንድሮስ ሊቅ፣ አባ ዮስጦስ ሊቀ ጳጳሳት፣ የሐዋርያው ቅዱስ ማርቆስ ደቀ መዝሙር፣ አባ ቄርሎስ ሊቀ ጳጳሳት። ወርኃዊ በዓላት፦ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዴሜጥሮስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅድስት ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክት ጋር ተዋጋ፣ አልቻላቸውምም። ከዛም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ፣ እርሱም የቀደመው እባብ ወደ ምድር ተጣለ። ራእየ ዮሐንስ ምዕራፍ 12 ከቁጥር 7። ወስብሐት ለእግዚአብሔር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው፣ የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳንን መጻሕፍት ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።